ጠቅላይ ሚኒስትር አብይ አህመድ ከሁሉም የአገሪቱ አካባቢዎች ከተውጣጡ ወጣቶች ጋር ያደረጉት ውይይት ወጣቶች በሀገር ግንባታ ላይ ያላቸው ሚና ላይ ያተኮረ ነው። የውይይቱ ተሳታፊ ወጣቶችም ወቅታዊና ሀገራዊ ጉዳዮች የተመለከቱ ጥያቄዎችን ለጠቅላይ ሚኒስትር አብይ አህመድ አቅርበዋል።
ሰሞኑን የአየር ኃይል፣ የመከላከያ፣ የመረጃና ደህንነት፣ የ artificial intelligence፣ የፌዴራል ፖሊስ እንዲሁም ሌሎች ፕሮጀክቶች ስንጎበኝ የሚናገሩት ነገር ሳይጨመር ሳይቀነስ ተግባራዊ የሆነ ስንመለከት ተደንቀናል። እንደ ወጣትም በሀገራችን ኢትዮጵያ ትልቅ ተስፋ አድሮብናል። አሁን ላይ ዓለም የደረሰበትን ቴክኖሎጂ ለመጠቀም ያደረጉትን ጥረት ስንመለከት በቀጣይ በሁሉም የሀገሪቱ አካባቢዎች በሰው ኃይልም በቴክኖሎጂም ተደራሽ በመሆን በየአካባቢው በጽንፈኛ ሕይወታቸው የሚያልፉ ንጹሐን በማስቆም አገራችን ተስፋ ያላት ንጹሐን የማይገደሉባት እንደሚያደርጉ በተቋማቱ ተስፋ ጥለናል።
የወጣቶች የስራ እድል ፈጠራን ጨምሮ አጠቃላይ የወጣቱን ኢኮኖሚያዊ ተጠቃሚነት ለማረጋገጥ እንደ ሀገር እየተሰሩ ያሉ ስራዎች ቢኖሩም ይህንን በማስቀጠል ደረጃ ካሉ የመንግስት አካላትና ከወጣቱ የሚጠበቀው ሚና ምንድን ነው?
ገዢዎች የበለጸጉበት ስም ብቻ የትግራይ ሕዝብ ያተረፈ በትግራይ ሕዝብ የሚነግዱ እንዳሉ አሁንም ደግሞ ይባስ ብለው ስልጣናቸውን ለማቆየት በማሰብ የትግራይን ሕዝብ ምሽግ በማድረግ ለጦርነት እየማገዱት ይገኛል። ይህ ሁኔታ ለማስቆምና የትግራይን ሕዝብ ሰቆቃ፣ መከራ፣ ስቃይ ለማላቀቅ መንግስት ምን እየሰራ ነው?
ጠቅላይ ሚኒስትር አብይ አህመድ በምላሻቸውም ወጣቶች ኢትዮጵያን ወደ ከፍታዋ ለመመለስ በሚደረገው ጥረት የበኩላቸውን መወጣት እንደሚገባቸው አሳስበዋል።
ሶስት የጎደሉባት ነገሮች አሉ። አንድነት፣ በአንድነት ውስጥ ደግሞ ፍቅር፣ መከባበር፣ አብሮ መሆን፣ እሱም መመለስ አለብን። በመናናቅ በጥላቻ ሀገር ማደግ አይችልም። ሁለተኛ የተሰጠን አስደማሚ ሀብት አለ። ኢትዮጵያ ነዳጅም አላት፣ ወርቅም የሌላት ማዕድን የለም። አንድ ሆነን ብናወጣ ለማኝ ሳይሆን ረጅ እንሆናለን። ሶስተኛው ዝም ብለን ኮሙኒዝምን አንብበናል፣ ሶሻሊዝምን አንብበናል፣ ስልጣኔ ማለት እግዚአብሔርን መናቅ ነው የሚል ተረት ተረት ትተን ሙስሊምም ክርስቲያንም ብንሆን ፈጣሪያችን እየፈራንና እያከበርን በዚያ መንፈስ ውስጥ መኖር ከቻል ኢትዮጵያን ወደ ነበረበት ከፍታ መመለስ እንችላለን የሚል ጽኑ እምነት መያዝ ትችላላችሁ። ፈተናችን ብዙ ነው። ፈተናችን ባያልቅም ባይበገሬነት ግን መቆም ችለናል። ተፈተን ማለት ወደቅን ማለት አይደለም። ተገፋን ማለት ወደቅን ማለት አይደለም። እየተገፋን እየተፈተንን ባይበገሬነት መቆም ስለቻል ከመቆም በላይ መስፈንጠር እንዲሆንልን ቅድም ያልኳቸውን ነገሮች ወጣቶች አስበን መስራት ይኖርብናል።
በሀገሪቱ የሚታዩ የሰላም መደፍረስ ችግሮችን በዘላቂነት ለመፍታትም የጸጥታ ተቋማትን ማጠናከር ላይ ትኩረት ተደርጎ መሰራቱንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
Law enforcement agencies እንዳላችሁት መከላከያ፣ የደህንነት ተቋማት መጠናከር አለባቸው። እነዚህ ካልተጠናከሩ ኢትዮጵያን ለማፍረስ የሚፈልጉ ኃይሎች በቀላሉ ሊያፈርሱን ይችላሉ በሚል በዚህ ሁሉ ወጀብ ውስጥ ተቋማት ለመፍጠር ተሞክሯል። እዚህ ጋር መላው የኢትዮጵያ ሕዝብ አላየም ተቋማቱን። እኛ ተገንብተዋል እየተገነባ ነው እንላለን። ሰው አላየም። እናንተ የኢትዮጵያ ምልክት ናችሁ። ከሁሉም ክልል መጥታችኋል። Law enforcement agencies ኢትዮጵያን መስሎ በኢትዮጵያ ልክ ኢትዮጵያን ለመጠበቅ የሚያስችል ቁመና ቢያንስ መሰረት ተጥሎ አልተጣለም? እንዳያችሁት ተጥሏል። መከላከያም ይሁን ደህንነት ተቋማት ኢትዮጵያዊ መስሎ እንዲገነባ ያስፈለገበት ዋናው ምክንያት ያ ካልሆነ ስህተት ደክመ ውርደት ስለሚያስከትል ነው። ለማንም ተብሎ ሳይሆን ስለማይጠቅም ነው።
ወጣቶች ቀጣይ ሀገር ተረካቢ መሆናቸውን ተረድተው ተተኪ መሪዎች ለመሆን ካሁኑ አስበው መስራት ይኖርባቸዋልም ብለዋል።
በእናንተ ነገ ላይ በነጋችሁ ላይ ለሚቆሙ ሰዎች በእጅ አትበሉ፣ አትፍቀዱላቸው። የራሳቸውን ትናንትና ባልባሌ መንገድ አባክነው የእናንተን ነገ ሊቀሙ የሚያስቡ ሰዎች አትፍቀዱ። ከእንግዲህ በኋላ ኢትዮጵያ ውስጥ መሪ መሆን የሚገባው አሁን ያለው ትውልድ ነው እንጂ ትናንት የከሰረው ይጻፍ ከፈለገ ጨርሷል።
ትናንቱን ስላባከነ አሁን መጽሐፍ ማስተማር ይችላል። ጊዜው season ኑ የእናንተ ነው።
ወጣቶች ባሉታዊ ጉዳዮች ሳይጠመዱም ለሀገራቸው የሚጠበቅባቸውን ለማበርከት ካሁኑ መስራት እንዳለባቸውም ጠቅላይ ሚኒስትር አብይ አህመድ አሳስበዋል።